8 ክፍል ቤት በአንድ መኪና ላይ የተሰራ G+1 terrace ሳይቀረው ሁሉ ነገር ያለው በሀገረ ኢትዮጵያ እዚሁ በሀገራችን ላይ በመኪና ባይሱዚ ላይ የተሰራ በአብነት ታደሰ በሚባል ሰው የተሰራ ነው። ይህን አካፍላችኋለሁ። አብራችሁን ትሆኑ ጋበዝኳችሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የተለያዩ መረጃዎችን በዚህ YouTube channel ላይ ታገኛላችሁ። Subscribe አድርጉ፣ የደውል ምልክት ተጫኑ፣ ቤተሰብ እንድትሆኑ ግብዣችን ነው። ቪዲዮ like አድርጉት፣ ለጓደኞቻችሁ አካፍሉ። ሀሳብ አስተያየት ካላችሁ በ comment ስር ከታች እንድታስቀምጡልን ጋብዘናችኋል። እንግዲያውስ ወደ ዋናው ሀሳብ ስንሄድ በምስሉ ላይ እንደምትመለከቱት አብነት ታደሰ ይባላል። ይህ ባይሱዚ ላይ የተሰራ ቤት 3 ክፍል በጠቅላላ 8 ክፍል አለው። ሶስቱ ክፍል ሽንት ቤት ሲሆን ሁለቱ ክፍል ሳሎን ነው። ሶስቱ ክፍል መኝታ ቤት ነው። እንግዲህ በመኪና ላይ የሚገኝ ነው። ከላይ የምትመለከቱት ደግሞ balcony አለው፣ በረንዳ አለው። ለመዝናናት የሚሆን ከመኝታ ቤቱ ወጣ ብሎ ንፋስ ማግኘት የሚችል ከመኪናው ላይ ሆኖ ማለት ነው። በሚገርም ሁኔታ ነው። ይህ ሰው ጋራጅ አለው የራሱ። ይህን መኪና ለብዙ ጊዜ ከተጠቀምበት በኋላ ህልሙ የሆነውን በመኪና ውስጥ የመኖር መውደዱን በተግባር ለማድረግ አስቦ ይህን ገንብቷል። ይህን የገነባው 3 ዓመት ፈጅቶበታል። ከዛ በኋላ አሁን እየኖረበት ነው። እንግዲህ ዝም ብለን ስናሰላው በኢትዮጵያ ውስጥ ቤት ተከራይቼ በዚህ ዋጋ 3 መኝታ ቤት ያለው፣ 2 ሳሎን ያለው እንዲሁም ሽንት ቤት ያሉት ቤት ልስራ ብላችሁ ብታስቡ ወይ ደግሞ ልከራይ ብላችሁ ብታስቡ ከ7 እስከ 10 ሺህ ብር ተከራይታችሁ ነው የምትኖሩት ማለት ነው። በተለያየ ዓለም ላይ van ላይ አሁን አሁን እየኖሩ ያሉ፣ በመኪና ውስጥ እየኖሩ እና አድቬንቸርን የተለያየ ቦታ tour የሚያደርጉበት እያየን ነው። በሀገራችን ላይ ይሄ ክስተት መከሰቱ ደግሞ ምርጥ ነው። ከቤት ኪራይ አንድ መዳን ይችላል። ሁለተኛ የሚፈልገውን የራሱን አኗኗር መኖር ይችላል። ከአንድ ቦታ ወደ አንድ ቦታ በሚፈልገው ጊዜና በሚፈልገው እቃ ይዞ ይዞራል፣ ይመጣል፣ ይሄዳል፣ ይዝናናል ማለት ነው። ስለዚህ ቪዲዮውን ስትመለከቱት በጣም ይገርማል። የልጅ ሰውየውም ጎበዝ ነው። አብነት ታደሰ ይባላል። ይሄን ነበረ ላካፍላችሁ የፈለግኩት። ምንጩ ቢቢሲ ነው። በጣም ቆንጆ ነገር ነው። በሀገራችን እንደዚህ አይነት ነገር ማለት ራሱን መስሎ መኖር መቻል መልመድ ራሱ ትልልቅ ነገሮች ናቸው። ውስጡ የሌለው kitchen ነው። Kitchen አለመኖሩ ደግሞ አሳማኝ ይመስላል። ተቀጣጣይ ነገር ስላለው እንደዚህ ያልተሰራ ለዚህ ተብሎ ያልተሰራ ከሆነ ተቀጣጣይ ነገር በውስጡ ቢኖረው አደጋ ይፈጥራል ብሎ አስቦ ሊሆን ይችላል። ነገር ግን በጣም በሚገርም ሁኔታ የሚፈልጋቸውን ነገሮች አሳክቶ የሚኖር ሰው ነው። አብነት ታደሰ በርታ ልንለው ይገባል። Van ኑሮ ደግሞ ከቤት ኪሳራ ወይ ከኪራይ 10 10 ሺህ ብር እያተረፉ የሚኖርበት ነው። ይሄም ቤት በተመሳሳይ ልከራይ ቢል የሚያወጣው ዋጋ ለማለት ፈልጌ ነው። ከላይ ያላችሁት balcony ደግሞ አለው፣ የበረንዳ ነገር አለው። እንደ terrace ወጣ ብሎ ፈታ ዘና ይልበታል በመኪናው ማለት ነው። እድሉ ለሱ ይመቸው። ይህ ነበረ መረጃው። አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። ለጓደኞቻችሁ አድርሷቸው። Share፣ ቪዲዮን ከወደዳችሁ like ማድረጋችሁን አትዘንጉ። በሌላ ጠቃሚ መረጃ እስካገኛችሁ ሰላም ሰላም።